ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጅጀቲ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ jumper በመጠቀም እንዴት አድርጋችሁ ማስነሳት ትችላላችሁ የሚለውን ነው። ይሄ መኪና የምታዩት እዚህ ጋር ባትሪ ጨርሷል፣ መነሳት አልቻለም። ስለዚህ ይሄኛውን መኪና በመጠቀም በ jumper በመጠቀም ማለት ነው እንዴት ማስነሳት ትችላላችሁ፣ ቅደም ተከተሉን፣ እንደዚሁም ምን አይነት ጥንቃቄዎችን ማድረግ አለባችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። እኔ የምጠቀመው jumper እንደምትመለከቱት ነው። የራሱ የሆነ ማያያዣ አለው። እናንተ የምትጠቀሙት ወፍራም ገመድ ሊሆን ይችላል። ወፍራም ገመድ ሆኖ ማያያዣ ላይኖረው ይችላል። እሱ ከሌለው ሁለት ሰው፣ አንድ ሰው እዚህ ጋር አንድ ሰው እዚህ ጋር በመሆን እንደዚህ አድርጎ ሊይዝላችሁ ይችላል። ይሄ ራሱ መያዝ ስለሚችል እንዴት ታያይዛላችሁ የሚለውን እዚህ ጋር አሳያችኋለሁ ማለት ነው። በመጀመሪያ ያለቀው ባትሪ ወይም ደግሞ የተበላሸው ባትሪ ላይ positive ን ታያይዛላችሁ። Positive ሁልጊዜ ቀይ ገመድ ያለው ነው ወይም ደግሞ መሸፈኛው ቀይ ይሆናል። እንደዚሁም እዚህ ጋር በምትፈልጉበት ጊዜ positive የሚል ምልክት ታገኛላችሁ። እዚህ መኪና ላይ እንደምትመለከቱት እዚህ ጋር የ positive ምልክት አለው። በዚህ በኩል ስትመጡ ደግሞ negative የሚል ምልክት ታያላችሁ ማለት ነው። ይሄንን በትክክል ማየት መቻል አለባችሁ። Positive negative ላይ፣ negative ን positive ላይ ካቀያየራችሁት ብዙ system ኦች ሊያበላሽባችሁ ይችላል፣ ሊያቃጥልባችሁ ስለሚችል መጠንቀቅ መቻል አለባችሁ። ይሄ በጣም ቀላል ነው። ስለዚህ ቀይ ገመድ ስለሆነ ቀዩ ገመድ ላይ ታያይዛላችሁ። መጀመሪያ ያለቀው ባትሪ positive ላይ ሄዳችሁ በትክክል በደንብ መያዙን አረጋግጣችሁ ታያይዛላችሁ ማለት ነው። እዚህ ጋር እንደምትመለከቱት በጣም መንቀሳቀስ የለበትም፣ በትክክል መያዝ መቻል አለበት። ሌላው ሁለቱ በፍጹም መገናኘት የለባቸውም። በምታያይዙበት ጊዜ ይሄንን ባትሪ ካያያዛችሁ በኋላ positive እና negative እንዳይነካኩባችሁ ጥንቃቄ ማድረግ መቻል አለባችሁ። የተበላሸው ባትሪ positive ላይ ካያያዛችሁ በኋላ የሚሰራው መኪና ጋር ሄዳችሁ positive ን ታያይዛላችሁ። እዚህ ጋር ከላይም ጽሁፍ አለው። እታችን ብትፈልጉ ይሄንን በምትከፍቱበት ጊዜ positive የሚል ምልክት ባትሪው ላይ ራሱ ታገኛላችሁ። እንደዚሁም እዚህ ላይ እንደዚሁም ገመዱ ቀይ ሊሆን ይችላል ማለት ነው እዚህ ጋር እንደምትመለከቱት። ሌላው positive እና negative የምትለዩበት የ positive terminal ኡ ወፍራም ነው። እዚህ ጋር እንደምትመለከቱት ይሄ ተርሚናሉ ወፍራም ነው። እዚህ ጋር ስትመጡ ቀጠን ያለ ነው። በጣም ልዩነቱ ግልጽ የሆነ ነው። ስለዚህ ሁልጊዜ በጣም ወፍራሙ positive ነው፣ ቀጠን ያለው negative ነው ማለት ነው። እንደ ተጨማሪ ነው እንጂ እዚህ ጋር ያሉ sign ኦችን negative positive ን በማየትም ትለያላችሁ። ስለዚህ አሁን ምንድነው የማደርገው፣ እዚህ ጋር የሚሰራው መኪና positive ላይ ታያይዛላችሁ። እዚህ ጋር እንደምትመለከቱት ማለት ነው። Positive ላይ አያያዝኩኝ ቀዩን ማለት ነው። በመቀጠል ground ነው አሁን የቀረን። Ground የምናያይዘው ወይም ደግሞ negative የምናያይዘው ከሚሰራው ባትሪ ጀምራችሁ ነው። ስለዚህ ground ኡን የሚሰራው ባትሪ ላይ ታያይዛላችሁ። Ground አያይዣለሁ እዚህ ጋር። አሁን ይሄን የቀረኝ የመጨረሻው ማለት ነው ያለቀው ባትሪ ወይም የተበላሸው ባትሪ ጋር ነው የምመጣው። እዚህ ጋር ከመጣችሁ በኋላ የምታያይዙት ያለቀው ባትሪ ተርሚናል ወይም ደግሞ negative ላይ ሳይሆን body ላይ ነው መሆን መቻል ያለበት። Body ላይ የምታደርጉበት ምክንያት የመጀመሪያው መኪናውን በቀላሉ እንዲያስነሳላችሁ ነው። ምክንያቱም body ላይ በምታደርጉበት ጊዜ engine ኡ ላይ ሊሆን ይችላል፣ body ዎቹ ላይ ያሉ ብረቶች ላይ ሊሆን ይችላል። ማንኛውም የመኪናው አካል ብረት የሆነ አካል ላይ ብታያይዙት negative ነው። ምክንያቱም የ negative ገመድ ብትመለከቱት እዚህ ጋር ከ body ው ላይ ተያይዟል። እንደዚሁም engine ኡ ጋር ወይም ደግሞ ሞተሩ ላይ መታችሁ ብትፈልጉ ground ኡ መጥቶ ታስሯል። እዚህ ጋር መታችሁ ማየት ትችላላችሁ። ለምሳሌ ማለት ነው ground ኡ ሁሉም ብረቶች እዚህ ጋር የምታያቸው ብረቶች ground ባትሪ አለው ማለት ነው። ስለዚህ የምታያይዙት body ው ላይ ነው። በትክክል ቀለም የሌለው ያልተቀባ ጽድት ያለ ጠንከር ያለ ቦታ ላይ ground ኡን ታያይዙታላችሁ፣ ያለቀው ባትሪ ላይ ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ ይሄ ground ኡ ማለት ነው ከ positive በፍጹም መነካካት መቻል የለበትም። በፍጹም በፍጹም መነካካት የለባችሁም። Short ያደርጋል ወይም ደግሞ ብልጭ የሚል ነገር ይፈጥርባችኋል። ይሄ short ሲያደርግ ነው ወይም ground ሲያደርግ ነው። ስለዚህ ጠንከር ያለ ground ላይ ታያይዛላችሁ ማለት ነው። እንደዚህ አይነት ቦታ engine ኡ ላይ ሊሆን ይችላል። ነገር ግን እንደዚህ በምታያይዙበት ጊዜ የነዳጅ መስመሮች አካባቢ ባይሆን ይመረጣል። ምክንያቱም spark ወይም ደግሞ እሳት ብልጭታ ስለሚፈጥር እንደዚህ አይነት ጥንቃቄ ብታደርጉ ጥሩ ነው። እኔ የማያይዘው እዚህ ጋር ያለው ብረት ላይ ነው። ይሄ በጣም ጠንካራ ብረት ነው። እዚህ ጋር የምትመለከቱት እዚህ ላይ አያያዝኩት። እኔ እናንተ የፈለጋችሁት body ላይ ጠንካራ ብረት ላይ ማያያዝ ትችላላችሁ። አሁን እንዳያችሁት ሁለቱን መኪና አያይዘን ጨርሰናል። ከዚህ በኋላ ምንድነው የምታደርጉት? የሚሰራውን መኪና ታስነሱትና ቢያንስ ለ2 ደቂቃ ወይም ደግሞ እስከ 5 ደቂቃ ድረስ ታሰሩታላችሁ ማለት ነው።
አሁን መኪናው ለ2 ደቂቃ ሰርቷል። የሚሰራው መኪና ማለት ነው። የደከመውን መኪና ወይም ባትሪው የሞተውን መኪና ላስነሳ ነው። የተበላሸው ወይም ደግሞ ባትሪው የደከመው መኪና እንደምታዩት አውቶማቲክ መኪና ነው። P ላይ መሆን አለበት በምታስነሱበት ጊዜ። ስለዚህ ይሄንን አስነሳለሁ ማለት ነው። እንዳያችሁት መኪናው ምንም ሳያስቸግር ነው የተነሳው ማለት ነው በቀላሉ። እሺ፣ እንዳያችሁት አሁን መኪናው ተነስቷል። ከዚህ በኋላ ማንሳት ትችላላችሁ። መኪናው ከተነሳ በኋላ ነው። ስታነሱ ቅድሚያ negative ነው የምታነሱት፣ spark እንዳይፈጥርባችሁ። አሁንም ሁልጊዜ የሚላቀቀው ቅድሚያ negative ን ታነሳላችሁ። ከዚህ በኋላ የሚሰራው መኪና ላይ ወይም ደግሞ ያስነሳችሁበት መኪና ላይ ሄዳችሁ ታነሱታላችሁ። እዚህ ጋር ስለተላቀቀ ማለት ነው። በመጨረሻ እዚህ ላይ መታችሁ የቀረውን በማንሳት መኪናው ተነስቷል። ሁለቱም መኪና እየሰራ ነው ማለት ነው። ይህንን ቅደም ተከተል በመጠቀም በቀላሉ መኪናችሁን ማስነሳት ትችላላችሁ። ምንም የሚያስፈራ ነገር የለውም። ቅደም ተከተሉን በትክክል ከጠበቃችሁት ምንም የሚያስፈራ ነገር የለውም። ይሄ 12 ቮልት ነው ባትሪው ማለት ነው። እንደዚሁም direct voltage ስለሆነ ሰው አይዝም። Positive ንም negative ንም እዚህ ጋር መታችሁ ብትነኩት ምንም ሰው አይዝም። ነገር ግን ይህንና ይህንን በፍጹም ማገናኘት የለባችሁም፣ ወይም positive ና negative ማገናኘት የለባችሁም። ስለዚህ በእንደዚህ አይነት አድርጋችሁ በቀላሉ መኪናችሁን ማስነሳት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ።